አኮፋዳ ማይክሮ ፋይናንስ ከጥቅምት 12 ጀምሮ ስራ እንደሚጀምር፣ 21 ሚሊዮን ብር የተከፈለ ካፒታል የተቋቋመው አኮፋዳ ማይክሮ ፋይናንስ አክሲዮን ማህበር ጥቅምት 12 ጀምሮ ስራ ይጀምራል። ተቋሙ በአዲስ አበባ ከ400 በላይ ባለ አክሲዮኖችን በአዲስ አበባ ያሉ ሲሆን በአፋር ክልል በባህር ዳርና በዲላ ከተሞች በርካታ ባለ አክሲዮኖች እንዳሉትም አስታውቋል። ኢትዮጵያ በርካታ የቱሪዝም መስህቦች ቢኖራትም ከዘርፉ እንዳልተጠቀመችና ተቋሙ ሀገሪቱ ያላትን የቱሪዝም መስህብ መጠቀም የሚያስችል ስራዎች ላይ በማተኮር ከዘርፉ የሚገኘውን ገቢ ማሳደግ ላይ ያተኩራል ነው የተባለው። አኮፋዳ ማይክሮ ፋይናንስ አክሲዮን ማህበር ዋና መስሪያ ቤቱን ደብረ ብርሃን ከተማ በማድረግ ከጥቅምት 12 ቀን 2015 ዓ.ም ጀምሮ ስራ እንደሚጀምር የተገለጸ ሲሆን እስከ 2015 መጨረሻ ድረስ 50 ቅርንጫፎችን ለመክፈት እቅድ ይዘዋል። ተቋሙን ለየት የሚያደርገው ሴቶችና ወጣቶችን ተጠቃሚ ለማድረግ የሚሰራ መሆኑ ደግሞ ልዩ ያደርገዋል ተብሏል። ሀሳብን በፋይናንስ መደገፍ ወይም ደግሞ idea financing በተቋሙ ከሚሰሩ ተግባራት አንዱ ሲሆን ለፊልም ስክሪፕትም ብድር የመስጠት እቅድ እንዳለም ተነግሯል። አኮፋዳ ማይክሮ ፋይናንስ የብድር ወለድ መጠን ከ8 እስከ 9% ሲሆን ጉሊት ላይ የሚሰሩ ዜጎችን ጭምር የአገልግሎቱ ተጠቃሚ ለማድረግ እንደሚሰራም አስታውቋል። አኮፋዳ በኢትዮጵያ ብሔራዊ ባንክ መመሪያና ደንብ መሰረት በስድስት አደራጆች ተጀምሮ በ1886 ባለ አክሲዮኖች በማሰባሰብ በ21 ሚሊዮን የተከፈለና በ33 ሚሊዮን የተፈረመ ካፒታል የተቋቋመ አነስተኛ የፋይናንስ ተቋም ነው።